በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። እንዴ ምን እግር ጣለሽ? ደህና ነሽ ሜሮን? ሲል ተደናግሮ ጠየቃት። ሽክ ብላለች። አጭር ቀሚስ ከቡትስ ጫማ ጋር አድርጋ ጉርድ ቀይ ሹራብ ለብሳለች። ፀጉሯ ተተኩሷል። ያ የሚወደው ቀይ ባቷ አይኑን ሳበው። ትልልቅ ጡቶቿ ሆን ብለው ተለቀዋል። ፍልቅልቅ ብላለች። በጣም ደስ ስላለኝ የምስራች ልልህ ነው ስበር የመጣሁት። ምስር ቢ ምን ተገኘ? ትዝ ይልሃል ባለፈው ዓመት የአሜሪካ ዲቪ ሎተሪ ስሞላ? አዎ አስታውሳለሁ። ከጎጆ ካፌ ውስጥ ተቀምጠን ፎርሙን ስትሞይ አስታውሳለሁ። እድሉ ደረሰኝ። ኦ እንኳን ደስ አለሽ። በአምላክህ እንደ ባሌ አድርጌ ስምህን ልሙላ ብዬ እንደጠየቅኩስ ታስታውሳለህ? አዎ አስታውሳለሁ። ስላልተጋባን ስሜን አትሙይ ማለቴንም አስታውሳለሁ። እኔ ግን ስለምወድህ ስምህን ሞልቼ ነበር የላኩት። አላምንሽም፣ አታደርጊውም። ይኸው ከቦርሳዋ ወረቀቶቹን ሁሉ አውጥታ አሳየችው። በሁሉም ቅጾች ላይ ስሙ አለ። ሁሉንም ነገሮች ጨርሳ ለቪዛ አብሯት ወደ ኤምባሲ እንዲሄድ ልትጠይቀው ነው የመጣችው። ከልብ የሆነ ደስታ ፈንቅሏት ካሳን በሙሉ አካሏ አቀፈችው። ደስታ የምታደርገውን አሳጥቷታል። ሰው ምን ይለኛል ሳትል አገላብጣ ሳመችው። ደግነቱ የሰፈሩ የኤሌክትሪክ ብርሃን በመጥፋቱ ከእይታ ተርፈዋል። ካሳ አልተከላከለም። ያ የሚወደው ሽቶዋ ወደ ሰማየ ሰማያት ይዞት ሲያርግ አካሉን ፈታ አድርጎ ለቀቀው። ትከሻውን ከብዶት እንዳቀፈችው ዞር ብሎ ወደ ቤቱ ቢመለከት የጫኔ እናት ደጃፉ ላይ ቆመው እያዩት ነው። አፍሮ ወደ ላይ ወደ ዋናው መንገድ ይዟት ሄደ። እኔ ወደ አሜሪካ መሄድ አልፈልግም። ብፈልግ ኖሮ ስሜን ሙዬልሽ ነበር። ካሳ አፈቅርሃለሁ። ለጥፋቴ በቂ የናፍቆት ቅጣት ተቀጥቻለሁ። ምን ያህል እንደምወድህ ለአንተ ለማረጋገጥ ፎርሙን ስሞላ ባሌ አድርጌ ሞልቻለሁ። ዛሬ የምለምንህ ውደደኝ ብቻ ሳይሆን እንጋባ ብዬ ነው። ካሳ ተጋብተን ወደ አሜሪካ ሄደን እንኑር አለችው። ቆም ብላ ሁለት እጆቹን ይዛ አይን አይኑን ታየው ጀመር። ከአፉ እሺ የሚል ቃል ጠበቀች። ግን ተቃራኒውን እንዳይሆን ፈርታ አፉን በጣቶቿ ሸፍና የደስደስ ግብዣ አዘጋጅቻለሁ፣ ጃኬትን ደርብና ወደ ቤት እንሂድ አለችው። ተምታታበት። ምን ጉድ ነው የምሰማው ሲል ራሱን ጠየቀ። ሕይወት የምትጠየቀውን አትሰጥም፣ ያልተጠየቀችውን ትሰጣለች። ዛሬ ለመጋበዝ ፍላጎት የለውም። ቁጭ ብሎ ስላደረ እንቅልፍ እያናወዘው ነው። መተኛት በፈለገበት ሰዓት አጅሪት ሕይወት ና ጨፍር ትለዋለች። ሀገሩ ላይ ሰርቶ መኖር ነው የሚመርጠው። እድል ደግሞ ና ወደ አሜሪካ ትለዋለች። ከልቡ ፍቆ ያወጣት አንዲት ሴት በምሽት ባልታሰበ ሰዓት መጥታ አግባኝ እያለችው ነው። ለትዳር ዝግጁ የሆነው የሚያገባው አያገኝም። እንደ ካሳ ትዳር የማይፈልገው ደግሞ ለትዳር ይጠየቃል። ሕይወት የምር ናት ወይስ ቀልድ? አይኑን ጨፍኖ ውስጡን አዳመጠ። ከሜሮን ጋር መጋባት አይፈልግም። ለእሷ ፍቅር የለውም። እሱ የሚወደውን ሰዓሊነት እሷ አይጥማትም። እሷ የሚጥማትን እሱ አይወደውም። መሰረታዊ የሆነ የማንነት ልዩነት አለ። ይህን ልዩነት ተቀብሎ ለጥቅም ሲል እሺ ይበላት? ልቡ ለሁለት ተከፈለ። በድጋሚ እንኳን ደስ አለሽ ሜሮን፣ ለመልካም ሀሳብሽ አመሰግናለሁ። የማይገኝ እድል ነው ያቀረብሽልኝ። እንጃ ሁሉም ነገር ተምታታብኝ። ወደ አሜሪካ ለመሄድ ግን ፍላጎት የለኝም። ከአንቺ አቋረጠችው። ቪላ ቤት ለመስራት፣ መኪና ለመግዛት፣ መተዳደሪያ ድርጅት ለማቋቋም፣ ሀብታም ለመሆን ፍላጎት የለህም?
አለኝ የለኝምም። አሁን የምትያቸው የአብዛኛው ከተሜ ኢትዮጵያዊ ህልም ነው። የኔ ፍላጎት ግን እንደዚህ አይደለም። እኔ እንጃ አላውቅም። ወደ አሜሪካ ስለሄድን ብቻ አሁን የምትያቸው ሁሉ ይሟሉልናል ማለትም አይደለም። ትልቅ ልፋትን፣ ትልቅ መስዋዕትነትን ይጠይቃል። ካሳ፣ እኔም ሀገሬን፣ ቤተሰቤን፣ ሰፈሬን፣ ጓደኞቼን ጥዬ ባልሄድ እመርጣለሁ። ግን እስከ መቼ የቤተሰቦቻችን ሸክም ሆነን እንኖራለን? እዚህ ምንም የሚሰራ ነገር የለም። ስራ ካለበት ሀገር ስራ ስራ አድርገን ተመልሰን እንመጣለን። እመነኝ፣ እሺ በለኝ፣ ይሳካልናል። ሜሮን፣ ተስፋሽን አደንቃለሁ፣ ግን ከአንቺ ጋር ለመጋባትም ሆነ ወደ አሜሪካ ለመሄድ ፍላጎት የለኝም። ከሌላ ሴት ጋር ፍቅር ይዞሃል? መልስ ለመስጠት ጨነቀው። ወደ ሰማይ ተመለከተ። ከዋክብቶች እንደ ነጭ ጨሌ ተበትነዋል። የኮከብ ብርሃኖች አንድ ቦታ ተሰብስበው የርብቃን ምስል ሰርተው ያሳዩት መሰለው። ከርብቃ ጋር ፍቅር እንደያዘው በዚች ደቂቃ አመነ። አንድ ሳምንት ሳያት በማለፉ ነፍሱ ተጨንቃለች። ሚካኤል ወደ እሱ እንዳትመጣ እንደከለከላት ጠርጥሯል። በስልክም ሊያገኛት አልቻለም። ካሳ፣ እውነቱን ንገረኝ፣ ከሌላ ሴት ጋር ፍቅር ይዞሃል? አዎ፣ ከርብቃ ጋር ፍቅር ይዞኛል። እሷስ ትወድሃለች? በፍጹም አይመስለኝም። እንደምወዳትም አታውቅም። እኔ ከወደድኳት ይበቃል። ፍቅር እንደ ስዕል ነው፣ imagination። ካሳ፣ እየቀወስክ ነው። የምትለው ሁሉ ጤነኛ ሰው የሚለው አይደለም። ኩራቱን ተውና ከእኔ ጋር ና ትድናለህ። ፍቅር ማለት ምን ማለት እንደሆነ አሜሪካ ወስጄ አሳይሃለሁ። ፍቅር ያለው በሌላ ሀገር ውስጥ ሳይሆን በእያንዳንዳችን ልብ ውስጥ ነው ሊላት ፈልጎ ተወው። እንዲህ አይነት አነጋገር አይጥማትም። ደግሞም እሷ ራሷ ከእሱ ጋር ፍቅር እንዳልያዛት ገብቶታል። ችላ ስላላት፣ አልፈልግሽም ስላላት እንዴት ብናቅ ነው የሚል ስነ ልቦናዊ ስሜት እያጭበረበራት እንደሆነ ይጠረጥራል። ብዙ ጊዜ አላፊ ስሜትና ቋሚ ፍቅር ይምታቱብናልና በየዋህነቷ አዝኖ እቅፍ አድርጎ ሳማት። ትንፋሿ እስኪጠፋ አቀፋት። ፍቅር መልካም ሐሳብ ብቻ ነው ማለም። ርብቃን እያለመ ነበር ሜሮንን የሚስማት። ሰውነቱ መጋል ሲጀምር ለቋት አይን አይኗን እያየ እንዲህ አላት። ሜሮን፣ መልካም ሕይወት እመኝልሻለሁ። አሜሪካ ስትገቢ ጻፊልኝ። ፖስት ካርድና ፎቶዎችሽን አልፈልግም። የዚያ ሀገር አኗኗር ምን እንደሚመስል ያየሽውን የታዘብሽውን ብቻ ጻፊልኝ፣ ይቅናሽ ብሏት ታክሲ ሊያስይዛት እጁን አነሳ። መጻፍም ማንበብም እንደማትወድ ያውቃል። እንዴ ካሳ፣ ባል አግብቻለሁ ብዬ ሞልቼ አሜሪካን ኤምባሲ ለ interview ስጠየቅ ምን ልላቸው ነው? እባክህ እድሌን አታበላሸው። ሞቷል በያቸው። መጀመሪያ ስትሞይ የኔን ፈቃደኝነት መጠየቅ ነበረብሽ። ታክሲ ውስጥ ገፋፍቶ ሲያስገባት አንዳች ሳግ ጉሮሮውን አፍኖት ነበር። የገባው ነገር አለ፣ ያልገባውም ነገር እንዳለም ገብቶታል። የእጅ መዳፉን እያየ ቀውሼ ይሆን ብሎ ራሱን ጠየቀ። ሜሮን የውይይት ታክሲው በር ከመዘጋቱ በፊት ያለችው ቃል ቁራጭ ፍራቻ ለቀቀበት። ወደፊት ይቆጭሃል። ርብቃ መብረቅ ይውረድባትና እምቢ ያለችህ ቀን ከሁለት ያጣ ትሆናለህ። እኔን የሚቆጨኝ ሰዓሊ መሆን ካልቻልኩ ብቻ ነው ሲል አልጎምጉሞ ወደ ቤቱ ሲገባ ጠፍቶ የነበረው የሰፈሩ መብራት ሲበራ አንድ ሆነ። ከቤቱ ቅርብ ከነበሩት ቡና ቤቶች የደስታ ጭብጨባ ሲጨበጨብ ሰማ። ከ2 ቀን በኋላ መድኃኒቱን ባይገኝ እናቱ ጤንነቷ ተሻሽሎ የፍራፍሬ መደብሯ ላይ ለመቆም በቃች። ሿ ሿ ይላል ሽው ሽው። የካሳና የሰለሞን ብሩሾች ሸራዎቻቸው ላይ ይንሿሿሉ። በጸጥታ እየሳሉ ነው። ያ የሰዓሊነት መንፈስ በሁለቱም ላይ ፈሰዋል። ቀለሞች ከተራ ቀለምነታቸው ወጥተው ምስልን ፈጥረዋል፣ ሐሳብን ወክለዋል፣ ሰላምን አንግሰዋል። የማይዳሰሰውን ፍቅር በተጨባጭ በምስል ቅርጽ ሰጥተውታል። ሁለት ነፍሶች የየራሳቸውን የየግል እውነት በሸራ ላይ በመግለጽ ላይ ናቸው። ከጊዜ ጋር ሩጫ ሆኗል። በሚያልፍ ጊዜ የማያልፍ የስዕል አሻራ ለሚቀጥለው ትውልድ ለማሳየት። ካሳ ሁሴን ተወለደ ሞተ፣ ሰለሞን ቤተስላሴ ተወለደ ሞተ በሚለው ሁለት ቃል ውስጥ ብቻ ተወስኖ ላለመቅረት መስራት፣ በዚህች ዘመን ኖረው ለማለፋቸው አንድ ምልክት ለቀሪው ትቶ የማለፍ ስራ ምስክር። ስዕል ቋሚ የአይን ማረፊያ ነው። ሁለቱ ወጣቶች ቁጭ ሲሉ ይህንን በመሳሰለው ሐሳብ ዙሪያ ነው የሚወያዩት፣ የሚከራከሩት። በኢትዮጵያ የሰዓሊያን ማህበር ውስጥ ተደራጅተው ሙያውን በተመለከተ የዜግነት ድርሻቸውን ለማበርከትም ላይታች ይላሉ። ከጊዜ ጋር ሶምሶማ ነው። ወጣት ናቸው፣ አእምሯቸው ግን በስነ ጥበብ እየበሰለ ነው። ድሆች ናቸው፣ ግን የሐሳብ ሀብታሞች ለመሆን ይጥራሉ። ውርስ የላቸውም፣ የሰዓሊነት ስጦታ ግን አላቸው። በንዋይ ድሃ በሆነች ሀገር ውስጥ ነው የሚኖሩት፣ ግን ከውቅያኖስ የሰፋ ተስፋ አላቸው። ጉልበት የላቸውም፣ ነገር ግን ታታሪዎች ናቸው። ዓለምን ረስተው ሐሳባቸውን ሰብስበው ያለማቋረጥ በርትተው መስራት ከጀመሩ 3 ሳምንታት ሆናቸው። ሰዓት አያዩም። የጊዜያቸው መለኪያ ብሩሾቻቸው ናቸው። ከ3 ወር ከ15 ቀን በኋላ መጋቢት 22 በሂልተን ሆቴል የስዕል ኤግዚቢሽን ለመክፈት ተራ አግኝተው ቀጠሮ ይዘዋል። ሰለሞን ለሽያጭ የሚሆኑ በርካታ ስዕሎች አሉት። በቂ ልምድም አለው። ካሳ ግን ስዕሎቹን የሚስለው የራሱን የውስጥ የመሳል ፍላጎት ለማርካት ብቻ ስለሆነ እቤቱ ውስጥ ያሉት ስዕሎች ለሽያጭ አይሆኑም የሚል ስጋት አለው። ገንዘብን የፈጠረ ሰይጣን ሰይጣን ይይለትና በእጅጉ ጨው ያስፈልገዋል። እናቱን ለማሳከም፣ የኑሮ ወጪዎችን ለመሸፈን፣ ለወደፊት ኑሮ ዋስትና፣ ለሌላም ሌላ ለሁሉም ገንዘብ ያስፈልገዋል። አሁን ስዕሎቹን የሚስለው ለሽያጭ እንዲሆኑ እያሰበ ነው። ሿ ሿ ይላል ብሩሹ፣ ሽው ሽው። ብሩሹ በሸራው ላይ ሲደንስ ተስፋም በአእምሮ ውስጥ ያጨበጭባል። የቀለም መበጥበጫ አኳራጭ ሽታ ከሙዚቃ ጋር ተደባልቆ ክፍል ውስጥ ይናኛል። የማህሙድ አህመድ የሙዚቃ ካሴቶች ወደ 100 ያህል ጊዜ ተገልብጠዋል። ሰለሞን የማህሙድ አድናቂ ነው። ሌላ ካሴት የለውም። እያንዳንዱን ዘፈን አብሮ በልቡ ያዜማል።
ወየው ጉድ ስንታለ በሆዴ፣ ወየው ጉድ ስንታለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ።
የማህሙድ እንጉርጉሮ ለካሳ የርብቃን ናፍቆት አባብሶበታል። ከእሷ ጋር ሲሆን እንደ ጠዋት ፀሐይ የሚጥም ሙቀት ይሰማው ነበር። ያን ሙቀት አጥቶ በዚህ በበጋ ስሜቱ ብርድ ብርድ ቢለው ናፍቆት መሆን አለበት ብሎ ደምድሟል። ሳያያት በስልክም ሳያገኛት 22 ቀን ሆነው። ለፓስፖርቷ ስትሯሯጥ ወይም ሚካኤልን ፈርታ ወይም በሌላ በማያውቀው ምክንያት ወደ ስቱዲዮ ብቅ አላለችም። የተጀመረው የፊት ምስሏ በእርግጥ ተስሎ ሊያልቅ ነው። ቢሆንም ካሳ ሆን ብሎ ሊያዘገየው ወስኗል። የፊት ምስሏ ተስሎ ካለቀ የመገናኘት እድሉ ይጠባል ብሎ ይሰጋል። ጓደኛዋ ሚካኤል ከእሱ ጋር መዋሏ ስላላስደሰተው ቅናቱ ተባብሶ ችግር እንዳይፈጠር በመስጋት ካሳ ርብቃን ፍለጋ አልተነሳም፣ አልደወለላትምም። 3 ሳምንት 3 ዓመት። ሰዓሊ ስራው መሳል እንጂ በፍቅረኞች መሃል መግባት አይደለም ሲል አሰበ። ብሩሾቹን እያጣጠበ ስሜቱን ለመቆጣጠር እየጣረ ነው። ተምታቶበታል። አንዴ ከዚች ልጅ ጋር ፍቅር ይዞኛል ብሎ ያምናል። እንደገና መልሶ ኧረ በጭራሽ ይላል። ቢጨንቀው ወደ ጓደኛው ሰለሞን ተጠግቶ የእጅ መዳፉን ዘረጋለትና እስኪ ይልኝ ፍቅር ይዞኛል ወይስ አልያዘኝም ብሎ ጠየቀው። ሰለሞን መነጽሩን ሰክቶ የፍቅርን ስሜት የሚያስረዳው መስመር የሚገኘው እጅ ላይ ሳይሆን ልብ ላይ ነውና ልብህን ከፍተህ አሳየኝ ብሎ ቀለደበት።
ጀማምራኝ ነበረን እንደ መናፍቅ፣ ጀማምራኝ ነበረን እንደ መናፍቅ፣ ፍቅር የማይገባቸው።
መሆኗን ሳላውቅ ፍቅር
ካሳ ዜማውን እያዜመ ወደ አትክልት ቦታው ሄዶ በመቆም በረጅሙ ተነፈሰ። አይኑን ጨፍኖ ወደ ውስጥ የዚያኑ ያህል አየር ሳበ። ልቦናው በትክክል ምን እንደሚፈልግ አይኑን እንደጨፈነ ጊዜ ወስዶ አሰላሰለ። ፍቅር። ሚካኤል ወደ ሊሴ ገብረ ማርያም ትምህርት ቤት በአባቱ ተጽዕኖ ተመልሶ መማር ቢቀጥልም ውጥረቱን መቋቋም አልቻለም። በድርጊቱ አሉበት የተባሉ ሶስት ተማሪዎች እንደተባረሩ ሲቀሩ የእሱ መመለስ ብዙ ተማሪዎችንና መምህራንን አስቆጥቷል። ያችም የተደፈረችው ሴት ተማሪ የጣት መጠቋቆሚያ በመሆኗ የስነ ልቦና ስቃዩ ብሶባት ትምህርቷን በዚህ ዓመት ለማቋረጥ ተገዳለች። በዚህ ምክንያት ሚካኤልን ብዙዎች ፊት ነሱት። የገዛ ጓደኞቹ ተረብም ለሚካኤል የየዕለት አርጩሜ ሆኖበት ውሃ የፈሰሰባት ዶሮ መስሏል። ተወዳጅነቱና ዝነኛነቱ ቀንሷል። ሁሉም ሰው ገደል ይግባ፣ ግን እንዴት ርብቃ እንዲህ ትጨክንብኛለች እያለ ዘወትር ያስባል። በጉልበትም በዛቻም ልቧን ማግኘት አልቻለም። እንዲያውም እንደጠላችው ተረድቷል። አንድ የመጨረሻ ሙከራ ለማድረግ ቁም ነገረኛ የተባሉ የእሱና የእሷ ጓደኞችን ለምኖ በማስተባበር ከርብቃ ጋር ለመነጋገር ቀጠሮ ይዞ በሰላሙ ጊዜ ይዝናኑበት ከነበረው ፖስት ራንዴቩ ተገናኙ። ውይይታቸውን በውጥረት ያለ ሰላምታ ጀመሩት።
ለመሆኑ እንዴት እኩያ ያልሆነችን ልጅ rape ታደርጋለህ?
ርብቃ እንደ አዲስ ገንፍላ ጠየቀችው። Shit አጭሼ ነው የተሳሳትኩት ሲል መልስ ሰጣት።
ምንድን ነው shit? አሽሽ ነው?
Baby፣ ስለ እሷ መቆርቆር ተይና ስለ እኔና ስለ አንቺ ፍቅር ብቻ በሰላም discuss እናድርግ።
ስለ የትኛው ፍቅር እንደምታወራ አይገባኝም። ስለምትወደኝ ነው ውሃ ውስጥ ልታሰምጠኝ የነበረው ወይስ የዛን ቀን shit አጭሰህ ነበር?
Mon amour, je t'aime beaucoup። የዚያን ቀን እንደዚያ ያደረግኩት ከካሳ ጋር ሜክሲኮ አደባባይ ላይ ስላየሁሽ በቅናት ተናድጄ ነው።
ከማንም ጋር መታየት መብቴ ነው። የፈለግኩትን ሰው መውደድ፣ ከፈለግኩት ጋር መውጣት እችላለሁ። እንኳን አንተ አባቴም እንዲከለክለኝ አልፈቅድለትም። What do you mean ሚካኤል? 20ኛው ክፍለ ዘመን ላይ ነን እኮ። ከሺህ ዓመታቶች በፊት እንኳን በዚች ሀገር የመውደድ መብት ብቻ ሳይሆን የሀገር የመምራት ምርጫ እኛ ሴቶች ነበረን። አሁንም አለን። ከረሳው ወይንም ሆን ብለህ ልታጣጥለው ከፈለክ እኔ ርብቃ አስታውሳለሁ፣ አሳያለሁ።
ርብቃ ደም ስሯ ተገታተረ። ያበሸቃት እንደ ሚካኤል ካለ ባለባበስና በሙዚቃ ምርጫ እጅግ ዘመናዊ ነው ከምትለው ወጣት የማይጠበቅ አነጋገር በመስማቷ ነው። የሚካኤል ጓደኞችም ጭምር የርብቃን ሐሳብ ደግፈው ከእሷ ጎን ሆኑ። ውይይቱ ወደ ጭቅጭቅ አዘንብሎ ሚካኤል እንደፈለገው ሳይሆን በርብቃ እምቢተኝነት ተሸንፎ እየተናደደ መጣ። እሷ እየደጋገመች የምትለው በቃ ከአንተ ጋር ጓደኝነት አልፈልግም ነው። ሚካኤል ለፍቅር ጥያቄው ከርብቃ የተሰጠው የእምቢታ መልስ በጸጋ ሊቀበለው አልቻለም። ሆን ብላ እየወደደችው ልታሰቃየው እንደመረጠች አድርጎ ነው የቆጠረው። እያፈቀረችው ሆን ብላ ልታቃጥለው፣ ከሌላ ወንድ ያውም ከካሳ ጋር እየወጣች ልታሳብደው እንደፈለገች ጠረጠረ። ለእንደዚች ያለች ሴት የማርከሻ መድኃኒቱ ማንነትን ማሳየት ነው ሲል እንደገና ዛተ። በጸባይ እምቢ ካለችኝ አስፈራራታለሁ ብሎ አስቀድሞ እንዳቀደው ከኪሱ ትንሽ ብልቃጥ አወጣ። ተመልከች የማደርገውን አላት ለርብቃ በዛቻ አነጋገር። ብልቃጡን በሚንቀጠቀጥ እጁ ከፍቶ ከፊት ለፊቷ በሳህን ላይ ተቀምጦ በነበረው ሳንድዊቿ ላይ ፈሳሹን አፈሰሰው። ምግቡ ወዲያው ተኮማትሮ በመጨማደድ መልኩን ቀየረ። ባዩት ድርጊትና በሚሰነፍጠው ኃይለኛ ሽታ ሁሉም ተሸማቀው ፊታቸው ተለዋወጠ። የጃኬቱን ዚፕ ከፍቶ የውስጥ የደረት ኪሱን አሳያት። ሽጉጥ።
በዚህ ያንን አመዳም ግንባሩን ብዬ ታሰራለሁ አላት ጥርሱን ነክሶ። አንቺን ደግሞ ባሲድ ሰውነትሽን እንደዚህ ሳንዱች አኮማትረዋለሁ ብሎ ዝቶ ተነስቶ ገፈተራት። ጓደኞቻቸው መሃል ገብተው ሲከላከሉ ብልቃጡን ጠረጴዛው ላይ ትቶ ተነስቶ ጥሏቸው ሄደ። ርብቃ ባየችው በሰማችው ተሸማቃ ለሁለተኛ ጊዜ ልትከሰው ወደ ፖሊስ ጣቢያ ሄደች። ካሳ በሳምንት 3 ቀን የሚለማመደውን ሩጫ ዛሬም ተሳክቶለት በጠዋት ተነስቶ ሮጠ። ከስቱዲዮ እስከ ሜክሲኮ አደባባይ፣ ከሜክሲኮ እስከ ብሔራዊ ቲያትር ድረስ በመካከለኛ ፍጥነት እያሶመሰመ ሮጦ ሲመለስ ፍጥነቱን በእጥፍ ጨምሮ ሸመጠጠ። ሩጫውን ጨርሶ የስቱዲዮውን ግቢ ከፍቶ ሲገባ ሰዓቱን ሲመለከት ከጠዋቱ 4 ሰዓት ከ3 ደቂቃ ይላል። ካለፈው ቀን አሯሯጡ ዛሬ 3 ደቂቃ ዘግይቷል። ትንፋሹ እየተቆራረጠ አጎንብሶ አለከለከ። ሰለሞን አብዛኛውን ስዕሎችን ውጭ አውጥቶ ደርድሮ እያስተዋለ ማስታወሻ ሲጽፍ አገኘው። ማሻሻል የሚገባውን የቀለም ሁባሬና የተደጋገመ አሰልቺ መስመሮችን መቀነስ የመሳሰሉትን ቴክኒኮች እያጤነ የዛሬ ስራውን አስቀድሞ እያቀደ ነበር። ይህ አሰራር ከካሳ ነው የተማረው። ሰሞኑን ቀንቷቸው ብዙ ስዕሎችን ስለዋል። ምን እንሳል የሚል የርዕስ ወይም የጭብጥ ችግር የለባቸውም። የሚያስጨንቃቸው ከብዙ ሀሳቦች መሃል የትኛው በስሎ ለመሳል ደርሷል የሚል የማስቀደም ምርጫ ብቻ ነው። በተለይ ይህን 2 ሳምንት ገዳም እንደገባ ባህታዊ ስቱዲያቸውን ዘግተው ሲያደብኑ ነው የሰነበቱት። ለኤግዚቢሽኑ እናቀርባለን ብለው ከወሰኑት 50 ያህል ስዕሎች 3/4ኛውን አጠናቀዋል። ሁሉም እቅዳቸው መስመሩን ይዞ በመሄድ ላይ ስለሆነ ደስተኞች ናቸው። ካሳና ሰለሞን በሐሳብና በፍላጎት ስለተግባቡ አብዛኛውን ጊዜ አይነጣጠሉም። እየሳሉ ውለው አብረው እዚያው ማደርም ጀምረዋል። ያገኙትን ተካፍለው እየበሉ በተስፋ የተሞላ ኑሯቸውን በስዕል ዓለም ውስጥ ተያይዘውታል። ካሳ እናቱን ሳያያት ቀናቶች ያልፉ ጀመር። ካሳ ጎንበስ እንዳለ እያለከለከ ጺሞ ሲል ተጣራ። ጺሞ፣ የሚያፈዝ ድግምት መድገም ትችላለህ? አዎ እችላለሁ። ማንን ላፍዝልህ? ርብቃን? No no፣ እሷ ከፈዘዘችማ ምኑን ተፋቅር ነው። ፍቅር ሁለት ጤነኛ አእምሮን ይጠይቃል። ይልቅ በድግምት እንድታፈዝልኝ የምፈልገው ህይወትን ራሷን ነው። ይህች የእንቅፋት አሉሎ እየወረወረች ወደ ፈለግነው ግብ እንዳንደርስ የምታደናቅፈን ይህችን ህይወት ራሷን በእናት በድግምት አፍዝዝልኝ። ይገርምሃል ብልጮ፣ እኔም እንዳንተ አስቤ ከ2 ዓመት በፊት ከአንድ ከመቃጠል ከተረፈ ጥንታዊ የግዕዝ መጽሐፍ ላይ ያገኘሁትን ድግምት ልደግምባት ተነስቼ ነበር። ድግምቱ የሚደገመው ዓመቱ በገባ በሰባተኛው ወር በሰባተኛው ቀን ከሌሊቱ 7 ሰዓት ላይ ነው። ያለበለዚያ አይሰራም። የሚነበነበውን የግዕዝ አፍዝዝ አደንግዝ ቃላት ሁሌ ከሌሊቱ 7 ሰዓት ላይ እየተነሳሁ በቃሌ ለመያዝ ሳጠና ከርሜ ዝግጅቴን ከጨረስኩ በኋላ ወሳኙን ቀን በመጠበቅ ላይ ሳለሁ ሕይወት ራሷ ምን እንዳደረገች ታውቃለህ? አስቀድማ ልክ ዓመቱ በገባ በስድስተኛው ወር በስድስተኛው ቀን ልክ ከቀኑ 6 ሰዓት ላይ የእናቴን መሞት አረዳችኝ። ያ የጠበቅኩት የድግምት ቀን በለቅሶ ተጨብጬ ያሳለፍኩት እልሃለሁ። አየህ ብልጠቷን። ካሳ በሰማው የሰለሞን አነጋገር ደንግጦ የምሩን ወይም የቀልዱን መሆኑን ለማረጋገጥ ቀና ብሎ አየው። የሶስተኛ ዓመት ተማሪ እያሉ ሰለሞን በእናቱ ሞት ምክንያት ለጥቂት ቀናት ትምህርቱን አቋርጦ እንደነበር ያስታውሳል። አዎ፣ እናቴ የካቲት 6 ከሌሊቱ 6 ሰዓት ላይ በ66 ዓመቷ ነበር ያረፈችው። ካሳ ከወገቡ በላይ ለመለቃለቅ ከነቴራውን አውልቆ ወደ መታጠቢያው በመሄድ ላይ ሳለ የግቢው በር በመንኳኳቱ መለስ ብሎ ለመክፈት ተንቀሳቀሰ። በሩን ከፍቶ በመደነቅ አይኑን ከመበልጠጡ በፊት ርብቃ ዘላ ተጠመጠመችበት። እንዴ ርብቃ፣ እኔ አላምንም።
አንተ ካሳ ጉደኛ ነህ።
እህቴ ርብቃ የት ገባች ብለህ እንኳን አትፈልገኝም
እያለች እንደናፈቀ ሰው አቅፋ አገላብጣ ሳመችው። ካሳ ድንገተኛ አመጣጧ አስደንግጦት በአስማት የፈዘዘ ሰው መስሎ ራቆቱን ተገትሮ ከማየት በቀር ምንም መተንፈስ አልቻለም። ሰለሞንን ሰላም ብላው ያለ ይሉኝታ እንደ ሕፃን ልጅ በጠባቧ ግቢ ውስጥ ወዲያ ወዲህ እየዘለለች ስትደንስ ሁለቱ ሰዓሊዎች ግራ በመጋባት ከማየት በስተቀር ምንም አላሉ። በዚህ ጠዋት ድንገት መምጣቷ ሳያንስ እንደ ጥጃ መቦረቋ ሁለቱንም አስገርሟቸዋል። እብዷን መልአክ ፈዘው ከማየት በስተቀር ከቆሙበት አልተንቀሳቀሱም። ርብቃ ልትቆጣጠረው ከምትችለው በላይ ደስታ እያፍነከነካት እንደሆነ የፊቷ ጸዳል፣ የሰውነቷ መቅበጥበጥ ይናገራል።